ለእኔ ትልቁ ነገር በዚህ ሰዓት የሄርሜላ እርግዝና ውሸት መሆኑ ነው። እንኳን ደስ አላችሁ፣ ሄርሜላ እርጉዝ አይደለችም። እስከዛሬ ኤፍሬም የሚለውን ሳንሰማ የቀረን ሰዎች አሁን ከስህተታችን የተማርን ይመስለኛል። ለቤተሰቡ ትክክለኛ ሰው ማን እንደሆነ፣ የአብርሽን ልብ የሰረቀው ማን እንደሆነ አውቀናል ማለት ነው። ስለዚህ ቡዜም ሆንክ ዴቭ አሁን ማን ትክክል ነው ብላችሁ የምትሰሙትን ሰው ያወቃችሁ ይመስለኛል። ሰላም ሰላም፣ እንዴት ናችሁ የዩቲዩባችን ቤተሰቦች አላችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። እናንተ ጋር ሰላም ነው? ቆይታ እንዴት ነው? ቤተሰብ፣ አገር፣ ስራ፣ ሁሉም ነገር ሰላም ነው? ናፍቆታችሁ ሞላ፣ ሀሳባችሁ ተሳካ። መድኃኒዓለም ሁሉን ነገር አሳካላችሁ። አታስቡ፣ አንድ ቀን ይሳካል ሁሉም ነገር እንዳሰባችሁት እንደፈራችሁት ሳይሆን እግዚአብሔር ያለው ነገር በሕይወታችሁ ይሆናል። እኔ በጣም ደህና ነኝ፣ የተመሰገነ ይሁን። ትንሽ ተጠፋፍተናል ግን አለን፣ አሁን ተመልሰናል ማለት ነው። ለማንኛውም ሁሉም ሰላም ነው አይደል? እኔ ደህና ነኝ፣ ደህና ነኝ። አንዳንድ የሚሰሙ ነገሮች ነበሩ። ሰሞኑን በአብርሽ family አንድ የተከሰተ ነገር አለ። ያም ምንድነው? አሁን ለሄርሜላ text የሚልክላት ሰው ማን እንደሆነ ማወቅ ችለናል ማለት ነው። እስከዛሬ የፈራን ነበር አይደል? ሄርሜላን ሲያስፈራራት የነበረ ሰው አለ ስላችሁ አላመናችሁኝም ነበር። አሁን እንግዲህ ሄርሜላና አብርሽ በግልጽ መጥተው እያስፈራራት ያለ ሰው አለ፣ በድብቅ text እየላከላት ያለ ሰው አለ፣ ከአብርሽ ጋር ያለሽን ነገር አቁሚ የሚላት ሰው አለ። አልሰማችሁም ነበር። አሁን በግልጽ መጥተው ተናግረዋል። ያ ሰው እኔ ከዚህ በፊት ደጋግሜ ነግሬያችሁ ነበር። ያ ሰው ለኤፍሬም ፎቶዎችና ቪዲዮችን ፋይሎችን እየላከ ኤፍሬም ሄርሜላን እንዲጠላት ያረገው ያ ሰው አሁን ደግሞ በቀጥታ ሄርሜላን እያወራት ነው። ወይ አቁሚ ወይ አቁሚ እያለ ነው። ስለ ሄርሜላ ስለ ሩታ እርግዝናም ስለ ለሄርሜላ text ያደረገላት እሱ ነው። ያ ማለት ምንድነው? ሩታ እርጉዝ እንዳልሆነች ሁላችንም ልቦናችን ያውቀዋል። ያው አብርሽና ሄርሜላ እንዲፋቱ ነበር። አሁን በቀጥታ መታ ያኔ አብርሽ አልፈልግም፣ ማየት አልፈልግም፣ እርጉዝ መሆንሽን ማረጋገጥ አልፈልግም ብሎ ነበር። አሁን በቀጥታ መጥቶ ሄርሜላ እየተጨነኩ ነው ስላለች ለሄርሜላ ሲል መጥቶ ሩታን እርግዝናውን ማረጋገጥ ፈልጋለሁ አለ። ዳኒና ሩታም የዋዛ አይምሰላችሁ፣ የዋዛ አይምሰላችሁ፣ ከባድ ሰዎች ናቸው። አንተ ስለፈለክ የምታረጋግጠው እርግዝና ስላልፈለክ የምትተወው እርግዝና የለም ብለውታል። እዚህ ጋር ልብ ማለት ያለባችሁ ነገር ሄርሜላ ሩታ እርጉዝ መሆኗን ማወቅ ማረጋገጥ ፈልጋ አይደለም። ሂጂና አጣሪ ብሎ የላካት ሰው ስላለ ነው። አብርሽ እንደሆነ የእግዚአብሔር በግ ነው፣ ምንም ስለማያውቅ ሄርሜላ የሆነ ሰው ልኳት እሺ እንሂድ ካለች አብርሽ አብሯት ይሄዳል። ለእሷ ሲል የማይሆነው ነገር ስለሌለ ማለት ነው። እና ማለት ነው አሁን ሄርሜላ በተላከችው መሰረት ያ ልጅ በላካት መሰረት መታ የሩታን እርግዝና አረጋግጠሽ ነው ብሎ ነው የላካት። ግን ሩታና ዳኒ አናረጋግጥም አንሰማችሁም ብለዋል። አሁን እንግዲህ ቀጣይ ምን እንደሚልካት ማወቅ አይቻልም። ምክንያቱም ሄርሜላ እየተነዳች ያለችው የሄርሜላን ፋይል በያዘ በዛ ሰው ነው። አንድ ሁለት ፋይል ለኤፍሬም ልኳል ብዬ ደጋግሜ ነግሬያቸዋለሁ። ይህ ሰው አሁንም ድጋሚ ሌላ ካርድ እየመዘዘ ነው። ሄርሜላ እርጉዝ አይደለችም። ሄርሜላን እርጉዝ ነኝ ብለሽ ጥፊ ያላትም እሱ ነው። አሁን የሆነ ቀን ትመጣና እርጉዝ አይደለሁም ትላቸዋለች። አቤላን ተውት። አቤላ ውሸታም አጭበርባሪ የሆነ ሰው ስለሆነ እንደዚህ ሴራ ውስጥ ሊካተት ይችላል። ግን ሄርሜላም እርጉዝ አይደለችም፣ ሩታም እርጉዝ አይደለችም። በዚህ መሃል እየተጎዳ ያለው ሰው ማን ነው? አብርሽ ነው። በጣም ልትደነቅ የሚገባው ሰው ማን ነው? ኤፍሬም ነው። ኤፍሬም እንግዲህ ቤተሰቡን አሁንም ለመሰብሰብ፣ አሁንም ለማስታረቅ፣ አሁንም አንድ ለማድረግ እየሞከረ ነው። ትላንትና ኤፍሬም ምን አለ? ሄርሜላ እርጉዝ ልትሆን ትችላለች። እርግዝና ሊያኮራት ሊያሳፍራት እንጂ ሊያኮራ የሚገባ ነገር አይደለም። አብርሽም አስረግዟት ከሆነ በዚህ ሁኔታ የቤተሰባችንን ስም ነው እንጂ ያጠፋው ኮርቶ ሊያወራ የሚገባ ነገር አይደለም ነው ያለው። ይሄ በጣም ትክክለኛ ነገር ነው ብዬ አስባለሁ። በኤፍሬም በኩል ትክክለኛ ውሳኔ ነው። ሄርሜላ እርግዛ ቢሆን እንኳን መሆን ያለበት በደንቡ መሰረት እንጂ እንደዚህ አይደለም። ሄርሜላ ስጠፋም ጭምር አርግዤን የጠፋሁት ብላለች። አርግዛ እንኳን ቢሆን ቀድማ ማወቅ ያለበት ማን ነው? አቤል ነው አይደለም። ቀድሞ ማወቅ ያለበት ማን ነው? አብርሽ ነው። እንዴት ነው አስረግዟት ካስረገዘው ሰው እንዴት ትሸሻለች? አሁንስ ምንድን ነው ያመጣት? እሺ መጥፋቷ ልክ ነው ብላ ካመነች አሁን ምን አመጣት? እኔም እንደ ኤፍሬም ትልቅ ምክንያት ጠብቄ ነበር። ሄርሜላ ስጠፋ ሄርሜላን ያጠፋትን ትልቅ reason ፈልገን ነበር ሁላችንም family። ግን በውሸት ምክንያት ነው አሁን የመጣችው። አርግዤ ነበረ ምናምን ብላ አላረገዘችም ነበር። አሁንም ደግሞ አርግዣለሁ ብላ ሌላ ነገር እያወራች ነውና ሄርሜላ አሁን ማረጋገጥ የምትፈልገው ሩታ እርጉዝ እንዳልሆነች ማረጋገጥ የምትፈልገው እየሄደች ያለችው መንገድ እንደዛ ነው። ሩታ እርጉዝ እንዳልሆነች እርግጠኛ ከሆነች ማርገዝ ትችላለች ማለት ነው። አብርሽም በዛም በዚህም ብላ የሆነ ነገርም አርጋው አሁን ውሸቷ እየተረጋገጠ ስለመጣ እንደምንም ብላ ለማርገዝ እየሞከረች ነው።
ከዛ በፊት ግን ለራሷም ህይወት ስለምታስብ ሁለት እርግዝና እንዳይሆን የተጠነቀቀች ነው ላጣራ ይሄንን ያለችው ማለት ነው። ሲጀምር ሄርሜላ የት እንደነበረች ሁላችንም እናውቅ ነበርና የማንን ለማን ለመስጠት ስለፈለገች ነው በዚህ መንገድ ሄደችው ማለት ነው። እና ምን ላችሁ ነው፣ ዳኒም አብርሽን ማሳሰሩ ትክክል ነው ብዬ አስባለሁ። በዚች አጋጣሚ ቶሎ መፈታቱ ነው ትልቁ ነገር። ቶሎ የተፈታው አብርሽ ለምን ይመስላችኋል? አብርሽ ቶሎ የተፈታው እነ ዳኒ ክሱ ላይ መቆየት ስላልፈለጉ፣ ኤፍሬምም የክሱ አካል መሆን ስላልፈለገ፣ በዚህ መሃል ደግሞ ሩታ ስላለች ነው እንጂ አይፈታም ነበር። አብርሽ አይፈታም ነበር። ኤፍሬም ገብቶ ቢሆን ኖሮ፣ ኤፍሬም ልክ ነው ክሱ ላይ እሳተፋለሁ ቢል ኖሮ፣ ለወንድምየው ባያዝን ኖሮ ይሄ ነገር አይፈታም ነበር። ግን ተመስገን ነው። ዋናው የአብርሃም መፈታት ነው። አብርሃም እንኳን ደስ አለ፣ ተፈታል። አሁን ሌላ ነገር አታበላሽ። ሩታን በሆነ በኋላ እያገኘ የልጅህን እናት ሌላ ነገር ውስጥ አትክተታት። በቃ ተፋቷት፣ ህይወቷን ትኑር። እንዴ ሄርሜላ የሆነ ሰው ስላዘዛት መታ ሩታን እርጉዝ እንዳልሆንሽ ማረጋገጥ ፈልጋለሁ ስትል አንተ በግነህ እንዴ ዝም ብለህ እየተነዳ መተህ ሩታን ላረጋግጥ ፈልጋለሁ ትላለህ? እንደዚህ አይባልም። ምክንያቱም መጀመሪያ አንተ እርግዝናውን ከተጠራጠርክ ማረጋገጥ ፈልጋለሁ ካልክ ያኔ ሩት መታ አንተን እንሂድ ሐኪም ቤት የፈለክበት እንሂድና ይሄ ልጅ እናረጋግጥ፣ እርጉዝ መሆኔን እናረጋግጥ፣ እኔ አረጋግጫለሁ ስትል አንተ ማድረግ ያለበረብህ ሄደ አብረሃት ሐኪም ቤት ልጁን እርግዝናውን check ማድረግ ነበረብህ። አሁንም ይሄ አንተ የአብርሃም ችግር ምንድን ነው? ማንም እየመጣ ከዛም ከዚች ጋር ትልና እርጉዝ ነኝ ሲሉ ታምናለህ ወይ ደግሞ ትክዳለህ። እንደዛ አይደለም። እርጉዝ የሚታወቀው በማመንና በመካድ ሳይሆን በምርመራ ነው፣ በሕክምና ነው። ሩታንም ሄርሜላንም ይዛቸው ሂድና አንተ የምታምንበት ሐኪም ቤት አስመርምራት። ሁለቱም እርጉዝ አይደሉም። ሁለቱም እርጉዝ አይደሉም። እየተጫወቱብን። እኔ ከሩታ side እንደሆን ሩታ ምንም ብታረግ ሩታ ለልጇ ስትል ለትዳሯ ስትል እንደሆነ አምናለሁ። ግን እርግዝና የሚባለው ነገር የሌለ ነገር ነው፣ የሌለ ነገር ነው። ሩታም ጋር ሄርሜላም ጋር። ሄርሜላ ብታረግዝ እንኳን ከአብርሽ አይሆንም፣ ከአብርሽ አይደለም። ሄርሜላን የሚያዛት፣ text የሚያደርግላት፣ የሚደውልላት፣ እንደፈለገች የሚያደርጋት አንድ ሰው አለ። ኤርሚ ግሬስ ይባላል። ደጋግሜ ነግሬያቸዋለሁ። ይኸው አሁንም ድጋሚ ስልኬን ደውዬለት አላነሳ ብሎኛል። ከሄርሜላ ጋር ስላላቸው ነገር ላጣራ እና ቅረብና ዩቲዩብ ላይ ወይም ደግሞ እኔ ጋር መተህ፣ እኔ ቤት መተህ አውራ፣ ለ family clear አድርግ። ሄርሜላን text እየላክ እያስፈራራህ የፈለከውን ቪዲዮ እየላክ አታስጨንቃት። ሄርሜላ እንድትፋታ ከፈለክ አብርሽን ጥራውና ሄርሜላን ጥራትና በግልጽ አውሩ። ለኤፍሬም የላከውን ፋይል ለህዝብ አሳይ። ዞሮ ዞሮ አንተ አብርሽና ሄርሜላ እንዲፋቱ ነው የምትፈልገው አይደል? እኛም እንደዛ ነው የምንፈልገው። ግን በሐሰት ስሜን አጠፋ ብለህ እኔን ውሸታም አታርግ። አሁን ሄርሜላ በግልጽ ተናግራለች። አንዳንድ ማላቃቸው ሰዎች text እየላኩልኝ ነው ያለችው ነገር ማን እንደሆነ ሁላችንም የኔ family ዎች በተለይ በደንብ ታውቃላችሁ። ስለዚህ ሄርሜላ በደንብ ታውቃለች። ሄርሜላ text የሚያደርግላት የሚያስፈራራት ማን እንደሆነ ግልጽ ነው። ኤርሚ ግሬስ ይባላል። ኤርሚ ግሬስ እባክህ እባክህ ይሄን ነገር አቁም። ሄርሜላን ከፈለካት ለአብርሃም በግልጽ ተነጋገር። ልጅቷን ህይወቷን አታመሰቃቀል። ከአንተ አርግዛም ሊሆን ይችላል። እኔ ካቤላ እንደሆነ ነው የምጠረጥረው። አርግዛም ከሆነ ማለት ነው፣ ይሄ የውሸት እርግዝና fake ካልሆነ ግን አብርሃም እዚህ ውስጥ እጁ የለበትም። እጁ ምንም የለበትም። ናና ፊት ለፊት ተነጋግር። አላቅም ንጹህ ነው የምትለውን ነገር አቁም። በቃ ይሄ የመጨረሻ ቪዲዮ ነው። በአንተ አሉላ በአካል እንገናኝ እንዳልኩ አንተም እኮ እንገናኝ ብላል። ለምንድን ነው ስልክ የማታነሳው? ስለዚህ እንገናኝ። ይሄን clear ማድረግ እፈልጋለሁ። ሄርሜላና አንተ በድብቅ ስለምታደርጉት ነገር ሙሉ family እንዲያቅ ማድረግ እፈልጋለሁ። ናና አዋራኝ፣ ካልሆነ ያለበትን ንገረኝ፣ እኔ ልምጣ። እና family የዛሬ ቪዲዮ ይሄን ይመስል ነበር። Like፣ subscribe ስለምታደርጉ በጣም አመሰግናለሁ። በጣም support እያደረጋችሁ ነው። የምር እግዚአብሔር ይስጥልን። በጣም thank you ላላችሁ እፈልጋለሁ። ሁላችሁንም በጣም አመሰግናለሁ። Thank you። በሌላ ቪዲዮ እንገናኛለን።